ጤና ይስጥልን ተመልካቾቻችን፣ ከኢሳት ነፃ የህዝብ ሚዲያ ተዘጋጅቶ ወደ እናንተ የሚደርሰውን የሰዓቱን ዜና ይዤላችሁ ቀርቤያለሁ። የተባበሩት መንግስታት ድርጅት በኢትዮጵያ ከግጭት ጋር በተያያዘ ጉዳት ለደረሰባቸው ሴቶች የሰብአዊ ድጋፍ በአግባቡ ተደራሽ እንዲሆን የክትትል ስራዎችን በጋራ ለመስራት ፍላጎት እንዳለው አስታወቀ። የሴቶችና ማህበራዊ ጉዳይ ሚኒስትር ኤርጎጌ ተስፋዬ ከተባበሩት መንግስታት ድርጅት ዋና ጸሐፊ የስርዓተ ጾታ ጉዳይ ኃላፊ ክርስቲያን ኤፍ ሰንደርስ ጋር ተወያይተዋል። ኤርጎጌ ተስፋዬ ጾታን መሰረት ያደረጉ ጥቃቶችንና ትንኮሳዎችን ለመከላከል የስርዓተ ጾታ እኩልነትን ለማረጋገጥና ሴቶችን ለማብቃት በርካታ ስራዎች እየተሰሩ ነው ብለዋል። በተለይ ያለ ዕድሜ ጋብቻና የሴት ልጅ ግርዛትን ለማስቆም ከዓለም አቀፍ ተቋማት ጋር ተቀናጅቶ መስራት በመቻሉ አበረታች ውጤት መምጣቱን ገልጸዋል። በዚህም አሉ ሚኒስትሯ፣ በዚህም ኢትዮጵያ በዓለም አቀፍ ደረጃ ለሽልማት መብቃቷንና ለተገኘው ስኬትም የዓለም አቀፍ ተቋማት ድጋፍ ከፍተኛ እንደነበር አነስተዋል። በተለያየ ጊዜ በግጭትና ሰው ሰራሽ አደጋዎች ጉዳት የደረሰባቸውን ሴቶች ለመደገፍና ለማቋቋም መንግስት ከዓለም አቀፍ ተቋማት ጋር በቅንጅት እየሰራ መሆኑን አስረድተዋል። የተጀመሩ ስራዎችን ለማስቀጠል የዓለም አቀፍ ተቋማት የበኩላቸውን ድጋፍ እንዲያጠናክሩ ጥሪ ማቅረባቸውን የሚኒስቴሩ መረጃ ያመለክታል። ክርስቲያን ኤፍ ሳንደርስ በበኩላቸው ሴቶችን ከጥቃት ለመከላከልና መብታቸውን ለማስከበር እንዲሁም ከግጭት ጋር በተያያዘ ጉዳት ለደረሰባቸው ሴቶች የሚደረገው ሰብአዊ ድጋፍ በአግባቡ ተደራሽ እንዲሆን በቅንጅት እንደሚሰራ ተናግረዋል። ለዚህም የተባበሩት መንግስታት ድርጅት የክትትል ስራዎችን በጋራ ለመስራት ፍላጎት እንዳለው ነው የገለጹት። በቀጣይም ሚኒስቴሩ ለሚሰራቸው ስራዎች አስፈላጊውን ድጋፍ ለማድረግ ዝግጁ መሆናቸውን ኃላፊው አስታውቀዋል። የ12ኛ ክፍል የፈተና ስርዓትን ፍጹም የተረጋጋ ለማድረግ ዝግጅት አድርጎ ወደ ስራ መግባቱን የአዲስ አበባ ፖሊስ አስታወቀ። ለዚህ ስራ በቂ የሰው ኃይል መመደቡንና በተለይም በስራ ላይ ለሚሰማሩ የፖሊስ አመራሮችና አባላት አስፈላጊው የስራ መመሪያ መሰጠቱን የአዲስ አበባ ፖሊስ ኮሚሽነር ጌቱ አርጋው ገልጸዋል። ለጋራ ደህንነት ሲባል እንደ ከዚህ ቀደሙ በፈተና ማዕከላት ፍተሻ እንደሚኖር ተፈታኞች ተገንዝበው የተለመደ ትብብራቸውን እንዲያደርጉ መልእክት አስተላልፈዋል። የአዲስ አበባ ከተማ ሰላምና ጸጥታ ቢሮ ኃላፊ ወይዘሮ ሊዲያ ግርማ በበኩላቸው በ2015 የተሰጠው ፈተናን ወደ ኋላ መለስ ብሎ በመገምገምና ባሳለፍነው ሳምንት የተደረገውን የሙከራ ፈተናዎችን በግብዓትነት በመውሰድ እንደ አዲስ አበባ ከተማ በቂ ዝግጅት መደረጉን ተናግረዋል። የዘንድሮ ፈተና የታለመለትን ግብ እንዲመታ የባለድርሻ አካላት ርብርብ ወሳኝ መሆኑን ገልጸው ሁሉም የተጣለበትን ኃላፊነት በንቃትና በብቃት ሊወጣ እንደሚገባም አሳስበዋል። የአዲስ አበባ ከተማ ትምህርት ቢሮ ኃላፊ ዶክተር ዘላለም ሙላቱ በአዲስ አበባ በ153 የፈተና ጣቢያዎች የማህበራዊና የተፈጥሮ ሳይንስ ተማሪዎች ለፈተና እንደሚቀመጡ ተናግረዋል። በ2015 የፈተና ወቅት የነበሩ ጠንካራና ሊስተካከሉ የሚገባቸው እንዲሁም ወቅታዊው የከተማዋ የጸጥታ ሁኔታን አስመልክቶ ውይይት መደረጉን ከአዲስ አበባ ፖሊስ ያገኘነው መረጃ ያመለክታል። በምዕራብ ወለጋ ዞን የምትገኘው ብቅላል ከተማ ከ6 ዓመታት በኋላ ዳግም የኃይል አገልግሎት ማግኘቷን የኢትዮጵያ ኤሌክትሪክ አገልግሎት አስታወቀ። በአካባቢው የነበረው የጸጥታ ችግር ለረጅም ጊዜ ከአገልግሎቱ ርቃ የቆየችው ብቅላል ከተማን ዳግም ወደ አገልግሎት ለመመለስ ከጊምቢ ከተማ ተነስቶ ወደ አካባቢው የሚሄድ ከ12 ኪሎ ሜትር በላይ መስመር ጥገናና ሁለት ትራንስፎርመሮችን የመተካት ስራ ተከናውኗል። በተያያዘም በቄለም ወለጋ ዞን ሙጊ ከተማ የሙጊ ከተማ ውሃ ፕሮጀክት ተብሎ በሚጠራ አካባቢ በተሰራው ተመሳሳይ ስራ ከ2 ዓመት በላይ ተቋርጦ የቆየ የኤሌክትሪክ አገልግሎት ዳግም ተመልሷል። በሌላ በኩል በምስራቅ ወለጋ ዞን የጉትን ከተማ አካል የሆኑ መንደር 4፣ መንደር 5 እና መንደር 7 ተብለው በሚጠሩ አካባቢዎች በተሰራው የመልሶ ጥገና ስራ ከ2 ዓመታት ቆይታ በኋላ የኃይል ተጠቃሚ ማድረግ መቻሉን የኢትዮጵያ ኤሌክትሪክ አገልግሎት መረጃ ያመለክታል። የመጀመሪያው የፓን አፍሪካ የሴቶችና የልጃገረዶች ትምህርት ኮንፈረንስ በአዲስ አበባ ተካሄደ። ኮንፈረንሱ በአህጉሪቱ የሴቶችና ልጃገረዶች ትምህርት ላይ ትኩረቱን እያደረገ ነው። የአፍሪካ ህብረት ኮሚሽን ምክትል ሊቀመንበር ሞኒክ ንሳንዛ ባጋንዋ ትምህርት የስርዓተ ጾታን እኩልነትን በሁሉም መስክ በማረጋገጥ ማህበራዊ፣ ኢኮኖሚያዊና ፖለቲካዊ ክፍተቶችን ለማመጣጠን ቁልፍ መሳሪያ መሆኑን ገልጸዋል። ምክትል ሊቀመንበሯ ለ4 ቀናት የሚካሄደው ኮንፈረንስ የአህጉሪቱን ሴቶችና ልጃገረዶች የትምህርት ተጠቃሚነት ለማሳደግ እድል ይፈጥራል ብለዋል። የአፍሪካ ህብረትም የአህጉሪቱን የሴቶችንና የልጃገረዶችን ትምህርት ተደራሽነት ማሳደግ የሚያስችል የትምህርት ልማት ተነሳሽነቶች ሲወስድ መቆየቱን ገልጸዋል። የአፍሪካ ህብረት ኮሚሽን የትምህርት፣ ሳይንስ፣ ቴክኖሎጂና ኢኖቬሽን ኮሚሽነር ፕሮፌሰር መሐመድ ቤል ሆሲን በአህጉሪቱ ሁሉን አቀፍና ጥራት ያለው ትምህርትን ተደራሽ ማድረግ ያስፈልጋል ብለዋል። የመድረኩ ተሳታፊዎችም የአፍሪካ ህብረትን ለሴቶችና ልጃገረዶች ፍትሐዊ የትምህርት የክህሎት ልማትና ተደራሽነትን ለማሳደግ ጉልህ ፋይዳ እንደሚኖረው አንስተዋል። በመድረኩ የሴቶችና የልጃገረዶችን ትምህርት በአፍሪካ ያለበትን ደረጃ በመገምገም የሴቶችን ትምህርት በገንዘብ ለማገዝና የስርዓተ ጾታ እኩልነት ፖሊሲዎችንና የህግ ማዕቀፎችን ለማጽደቅ የሚደረገውን ድጋፍ እንደሚያጠናክር ተነግሯል። በማላዊና ታንዛኒያ በእስር ላይ የሚገኙ ከ500 በላይ ዜጎች ተመለሱ። ከአንድ ወር ባነሰ ጊዜ ውስጥ ከ500 በላይ በኢ መደበኛ መንገድ ወደ ማላዊና ታንዛኒያ ገብተው በእስር ላይ የነበሩ ዜጎችን ማስመለስ መቻሉን በታንዛኒያ የሚገኘው የኢትዮጵያ ኤምባሲ አስታውቋል። ከተመላሾቹ መካከል 270 ያህሉ በማላዊ የተለያዩ እስር ቤቶች የሚገኙና ከዓለም አቀፉ የፍልሰተኞች ድርጅት ጋር በመተባበር በቻርተር አውሮፕላን እንዲመለሱ ተደርጓል። የተቀሩት 230 ያህል የሚሆኑት ደግሞ ከኢትዮጵያ መንግስት በተደረገ የገንዘብ ድጋፍ ወደ ሀገር ቤት እንዲመለሱ የተደረጉ ናቸው ሲል አስታውቋል። ተመላሾቹ ወደ ደቡብ አፍሪካ ለመሄድ ባደረጉት ጉዞ በመንገድ ላይ ጓደኞቻቸውን እንዳጡ፣ በእነሱ ላይም የተለያዩ ሰብአዊና አካላዊ ጉዳቶች እንደደረሰባቸው መግለጻቸውን አንስቷል። በአዲስ አበባ የምግብ አገልግሎት ከሚያቀርቡ ተቋማት ውስጥ 29 በመቶዎቹ ከደረጃ በታች መሆናቸው አሳሳቢ መሆኑን የአዲስ አበባ ምግብና መድኃኒት ባለስልጣን አስታወቀ። ባለስልጣኑ የምግብና ጤና ተቋማት ክፍተት መለያ ዳሰሳ አካሂዶ ውጤቱን ይፋ አድርጓል። በባለስልጣኑ የምግብና ጤና ነክ ፈቃድ አሰጣጥ ዳይሬክተር ወይዘሮ ቤዛይት ግርማ 29.1 በመቶዎቹ ከደረጃ በታች ናቸው ብለዋል። በጥናቱ 2653 የተለያየ ደረጃ ያላቸው የምግብ አገልግሎት ሰጪ ተቋማት የተካተቱ ሲሆን 15 በመቶዎቹ ብቻ የአረንጓዴ ደረጃ እንዳላቸው ተናግረዋል። አብዛኛዎቹ ተቋማት ማለትም 31.4 በመቶዎቹ በቀይ ደረጃ ላይ ወይም ከደረጃ በታች መሆናቸውን ጠቅሰው 24.5 በመቶዎቹ ደግሞ ማሻሻል ያለባቸው ደረጃ ላይ መሆናቸውን አስረድተዋል። ዳይሬክተሯ ከደረጃ በታች የሆኑ ተቋማት ያሉባቸውን ችግሮች ካላስተካከሉ ፈቃድ አይታደስላቸውም ነው ያሉት። በጤና ተቋማት በተደረገው ዳሰሳም የተለያዩ ክፍተቶች መስተዋላቸውን በባለስልጣኑ የጤና ተቋማትና ባለሙያዎች ፈቃድ አሰጣጥ ዳይሬክተር አቶ ታደሰ ወርዶፋ ገልጸዋል። የብቃት ማረጋገጫ ፈቃድ የተሰጠው ባለሙያ በስራ ላይ አለመገኘትና በተቆጣጣሪው አካል ያልተመዘገቡ ባለሙያዎችን ማሰራት የተለዩ ችግሮች መሆናቸውንም ጠቁመዋል። በከፋ ዞን ሺሾ ወረዳ ግዳ ቀበሌ የደን ልማት ጥበቃና አጠቃቀም አዋጅን በመተላለፍ 10.56 ሄክታር ደን ያወደሙ 7 ተከሳሾች ጥፋተኛ ተባሉ። በተመሳሳይ በወረዳው ወዳፋ ቀበሌ 28.3 ሄክታር በተፈጥሮ የበቀሉ ሀገር በቀል ዛፎችን በማውደም እርሻ ያስፋፉ 12 ተከሳሾች በተመሰረተባቸው ክስ ጥፋተኛ ተብለዋል። ጉዳዩን የተመለከተው የሺሾ እንዴ ወረዳ ፍርድ ቤት በተከሳሾቹ ላይ ከ1 ዓመት ከ4 ወር እስከ 1 ዓመት ከ6 ወር እስራት የወሰነ ሲሆን ከ5,000 እስከ 10,000 ብር የሚደርስ የገንዘብ ቅጣትም አስተላልፎባቸዋል። ከዚህ በፊትም በወረዳው የመንግስት ደን ላይ ጉዳት ያደረሱና በወንጀል የተቀጡ ግለሰቦች ላይ የአፈጻጸም ክስ በመመስረት በ2016 ዓ.ም 50 ሄክታር የመንግስት ደን መሬት ማስመለስ መቻሉን ከከፋ ዞን ኮሚኒኬሽን ቢሮ የተገኘው መረጃ ያሳያል። የውጭ ዜና። ህንድ። በሰሜናዊ ህንድ ውስጥ የሃይማኖታዊ ዝግጅት ላይ በተከሰተ መረጋገጥ የሞቱ ሰዎች ቁጥር 116 መድረሱ ተዘገበ። አደጋው የተከሰተው ፕራዴሽ ከተባለው ግዛት ዋና ከተማ ሉክኖው 350 ኪሎ ሜትር ደቡብ ምዕራብ አቅጣጫ ላይ በምትገኘው ሃትራስ መንደር ምዕመናኑ እጅግ በመጨናነቃቸው ነው ሲል ፖሊስ አስታውቋል። ከሟቾቹ መካከል አብዛኞቹ ሴቶችና ሕፃናት ናቸው ተብሏል። በርካቶች መቁሰላቸውም እንዲሁ ተገልጧል። የሟቾች ቁጥር ሊጨምር እንደሚችል አሶሺየትድ ፕሬስ ዘግቧል። ምዕመናኑ ከሃይማኖታዊ ስነ ስርዓት በኋላ እንደነገሩ ከተቀለሰው ድንኳን ለመውጣት ሲጣደፉ አደጋው መከሰቱ ተመልክቷል። አደጋውን ተከትሎ አድራሻቸው የጠፉ ሰዎች ቁጥርም በመቶዎች እንደሚቆጠር ፖሊስ ጨምሮ ገልጿል። በሃይማኖታዊ ስነ ስርዓት ወቅት በመረጋገጥ የሚደርስ ሞት ህንድ ውስጥ በተደጋጋሚ ይከሰታል።
ሀሪኬን ቤሪል ውሽንፍር አዘል ከባድ አውሎ ነፋስ በካሪቢያን ደሴት ሀገራት ላይ ከፍተኛ ውድመት አደረሰ። በደሴቷ ደቡብ ምስራቃዊ ክፍል የተነሳው አውሎ ነፋስ ወደ ጃማይካ እያመራ ሲሆን ግሪናዳንስ አርቺፔላጎ በተባለችው የደሴቷ ክፍል ከሚገኙ መኖሪያ ቤቶች ውስጥ 90% ማውደሙን አልጀዚራ አስነብቧል። በደረጃ 5 የተመደበው ከባድ አውሎ ነፋስና ማዕበል በዶሚኒካን፣ ባርባዶስ፣ ማርቲኒክ፣ ቅዱስ ሉቺያ፣ ግሬናዳ እና ዩኒየን ደሴቶች ላይ ከፍተኛ ጉዳት ማድረሱንም ዘገባው አመላክቷል። በሰዓት እስከ 250 ኪሎ ሜትር በሚጓዘው አውሎ ነፋስ ሳቢያ እስካሁን 8 ሰዎች ለህልፈት መዳረጋቸውንም ዘገባው አስታውሷል። ከዚህ ቀደም በእነዚህ አካባቢዎች ከባድ የሚባል አውሎ ነፋስ ቢነሳም የአሁኑ ግን እጅግ አደገኛና በአይነቱም የተለየ መሆኑን ነዋሪዎች ተናግረዋል። በግሪናዳንስ አርቺፔላጎ የደረሰው ውድመት ከፍተኛው ሲሆን የደሴቷ ነዋሪዎችም ምግብና መጠለያ ይቀርብላቸው ዘንድ ጠይቀዋል። ከዚህ ባለፈም በደሴቷ የኃይል አቅርቦት ሙሉ በሙሉ መቋረጡም ነው የተነገረው። የአየር ትንበያ ባለሙያዎች አውሎ ነፋሱ በቀጣይ ቀናት ሰፋ ያለ አካባቢን በመሸፈን ጉዳት ያደርሳል በሚል የአካባቢው ነዋሪዎች ጥንቃቄ እንዲያደርጉ መልእክት አስተላልፈዋል። በመጨረሻም ስፖርት። የ17ኛው የአውሮፓ ዋንጫ የሩብ ፍጻሜ ተፋላሚዎች ተለይተው ታወቁ። ትናንት የተደረጉ ሁለት የ16ቱ ጥሎ ማለፍ ጨዋታዎች የአውሮፓ ዋንጫ የሩብ ፍጻሜ ተፋላሚ የሆኑ ሀገራትን አሳውቀዋል። ምሽት 1 ሰዓት ላይ በተደረገው የመጀመሪያው የጥሎ ማለፍ ጨዋታ ኔዘርላንድ ሮማንያን 3-0 በማሸነፍ ሩብ ፍጻሜውን ተቀላቅላለች። ምሽት 4 ሰዓት ላይ ኦስትሪያና ቱርኪየን ባገናኘው ሌላኛው የጥሎ ማለፍ ጨዋታ ቱርኪዬ 2-1 በመርታት ሩብ ፍጻሜውን መቀላቀሏን አረጋግጣለች። እነዚህን ውጤቶች ተከትሎ የሩብ ፍጻሜ ተጋጣሚ የሆኑ 8 ሀገራት ተለይተዋል። በዚህም የሩብ ፍጻሜ ጨዋታዎች በመጪው አርብ የሚጀመሩ ሲሆን በዕለቱ ሁለቱ ጨዋታዎች ይደረጋሉ። የአውሮፓ ዋንጫን 3 ጊዜ በማንሳት የመድረኩ ከፍተኛ አሸናፊ የሆነችው ስፔን ምሽት 1 ሰዓት ጀምሮ የውድድሩ አዘጋጇ ሀገር ጀርመን ጋር የሚያደርጉት ጨዋታ ይጠበቃል። የዕለቱ ሁለተኛው ጨዋታ ፖርቹጋልና ፈረንሳይን የሚያገናኝ ይሆናል። የሩብ ፍጻሜ ጨዋታዎች በዕለተ ቅዳሜ መደረጋቸውን ሲቀጥሉ እንግሊዝ ከስዊዘርላንድ፣ ኔዘርላንድ ከቱርኪዬ ይጫወታሉ። ከሰኔ 7 2016 ዓ.ም ጀምሮ እየተካሄደ በሚገኘው ውድድር እስካሁን 44 ጨዋታዎች የተከናወኑ ሲሆን 100 ግቦች መረብ ላይ አርፈዋል። 9ኙ ግቦች ተጫዋቾች በራሳቸው መረብ ላይ ያስቆጠሯቸው ናቸው። ዳኞች 26 ጊዜ የማስጠንቀቂያ ካርድ ሲመዙ 3 ጊዜ ደግሞ ተጫዋቾችን በቀይ ካርድ ከሜዳ አሰናብተዋል። የተወደዳችሁ ተመልካቾቻችን፣ ከኢሳት ነፃ የህዝብ ሚዲያ ተዘጋጅቶ ወደ እናንተ ሲደርስ የነበረው የሰዓቱ ዜና የእስካሁኑ ነበር። ከዜናው ጋር ኢዮብ ደመቀ አብሬያችሁ ነበርኩ። ከመላ የስቱዲዮ ባለሙያዎች ጋር እኔ በዚሁ ተሰናበትኩ። ከቀሪ የኢሳት ነፃ የህዝብ ሚዲያ መሰናዶች ጋር መልካም ቆይታ። ጤና ይስጥልኝ።